ሰዎቹ አቅማቸው ፈርጥሟል፣ እይታቸው ሰፍቷል፣ የትኩረት አቅጣጫቸው በእጅጉ ደምቋል። ወደ አስፈሪነታቸው የመመለሻቸው ጊዜ ሩቅ እንዳልሆነ በተቃራኒው ባንደግፋቸው፣ በፉክክር ብዙ ስሜት ባይሰጡንም ማንቸስተር ዩናይትዶች አመጣጣቸው የብሌክ አይነት አመጣጥ እየመጡ ነው። የጀማይካው የአጭር ሜትር ሯጭ ዮሐን ብሌክ ተበለጠ ሲባል ከመቀስፈት ተወዳዳሪዎችን የሚያልፈው፣ በባህሪው ምርጥ፣ በአካል ብቃቱ አስገራሚ የሆነው ብሌክ በዩዛን ቦልት ተሸፈነ እንጂ ድንቅ የአጭር ሜትር ሯጭ ነው። የማንቸስተር ዩናይትድ አመጣጥ ብሌክን እንድናስታውሰው እያደረገን ነው። ሌይላ ካሊድ ፍልስጤም በራቀው ዘመን ከእስራኤላውያን ጋር ባላቸው ፍልሚያ የጀርመን የአውሮፕላን የህዝብ አውሮፕላን በመጥለፍ የመጀመሪያ ሴት አውሮፕላን ጠላፊ ሆና በዓለም መድረክ ስሟ እስከ ዛሬ በአደባባይ ይወሳል። በፍልስጤሞች ዘንድ ሙሉ በሙሉ በመስማማት በጀግንነቷ ትወሳለች። ሌይላ ካሊድ የመጀመሪያዋ ሴት አውሮፕላን ጠላፊ ለወንድሞቿ፣ ለቤተሰቦቿና ለማህበረሰቧ ስትል መስዋዕትነት የከፈለች ጀግና ሴት። ማንቸስተር ዩናይትድ እንደ ሌይላ ካሊድ ዙቢሜንዲን ከማንቸስተር ሲቲ፣ ከአርሴናል ጠልፎ ኦልትራፎርድን ለማድረስ በአዲሱ የክለብ መልማዮች፣ በአዲሱ የክለብ technical ዳይሬክተሮች በአስገራሚ ሁኔታ በዓለም የእግር ኳስ ዝውውር ውስጥ ጠልቆ ሰምጦ ገብቷል። በተከላካይ በኩል ትላንት ከትላንት ወዲያ እንደነገርናችሁ ዮሮን ከሊቨርፑል፣ ከማድሪድ ነቅሎ ፈልቅቆ በአውሮፓ ማህበረሰብ ለመወዳደር ጫፍ የደረሰው ሻምፒየንስ ሊግን አስጥሎ አምጥቶ የራሱ ንብረት አድርጎታል። ዚርኪዚን ከቦሎኛ የሻምፒየንስ ሊግ ተወዳዳሪውን ወጣቱን ተስፈኛ አጥቂ፣ ኒዘርላንዳዊ አጥቂ የግል ንብረቱ አድርጓል። እንዲሁም በቀጣዩ የዓለም ዋንጫ እጅግ በጣም ተስፋ ከተጣለበት የኡራጓይ ቡድን ከቫልቨርዴ ጋር የመሃል ክፍሉን የሚመራው ኡጋርቴን ለማስፈረም በጥሩ ሁኔታ እየተንቀሳቀሰ ያለው ማንቸስተር ዩናይትድ አሁን ደግሞ በዚህ የአውሮፓ ዋንጫ የመጨረሻው ቀን ሮድሪ ተመቶ ከወጣ በኋላ ሮድሪ መቀየሩን እንድረሳ ያደረገን ዙቢሜንዲን ለማዘዋወር ከጫፍ ደርሷል የሚል አርሴናልን ለመንጠቅ መንቀሳቀስ ጀምሯል። አርሴናሎች ዳፍንት እንደመታው ሕፃን እጅግ በጣም ዘገምተኛ ሆነዋል። ተጫዋቾችን አስማምተው የክለቡን ባለቤቶች አለዝበው በተዳከመ ሁኔታ እንደ ጥንት የኤንትሬ ዘመን ደላላ የተዳከመ ዕቃ በርካሽ ዋጋ ለመውሰድ እንደሚያግባባ የጥንት ደላላ ተገቢ ያልሆነ እንቅስቃሴ እያደረጉ ነው። ዘገምተኛነታቸው ከፋይናንስ አቅም ጋር ሊሆን ይችላል። ነገር ግን ከእጃቸው ከክራንቻቸው ጥርስ የገባን ተጫዋች የሚነጠቁበት ሳምንት ቀጣይ ሳምንት እንደሚሆን በይፋ እየታየ ነው። ማንቸስተር ዩናይትዶች ቴንሃግን ታሳቢ በማድረግ ሳይሆን ለክለቡ መሰረት ለመጣል የእድሜ ጣራቸው በአግባቡ እስከ 24 እስከ 23 ዓመት የሆኑ በዓለማችን ላይ ለረጅም ዓመታት በኮከብነት ወይም ደግሞ በጥሩ አቋም ሊገለገሉና ሊያገለግሉ የሚችሉ ተጫዋቾችን በመመልመል አዲሶቹ የእግር ኳስ ዳይሬክተሮችና መልማዮች በአስደናቂ ሁኔታ በአውሮፓ እግር ኳስ ተጠምደዋል። ይህ በተቃራኒ የሚሰለፍ ማንቸስተር ዩናይትድም ቢሆን የምልመላ ዘዴያቸው፣ የማየት አቅማቸው፣ የማስተዋል ትልቅነታቸውን ስናይ እንደዚህ አይነት ሰዎች በየክለቡ ያስፈልጋሉ እንላለን። በተለይ ከኒውካስል የመጡት ዳኒ አሽወርዝ እና ኡመር ባራዳይ ለማንቸስተር ዩናይትድ እያደረጉ ያሉትን አስተዋጽኦ ስናይ እግር ኳስ በሜዳ ውስጥ ባለው እንቅስቃሴ ብቻ ሳይሆን ከሜዳ ውጭ ባለው ምልመላ ምን ያህል የረቀቀ አቅም እየፈጠረ እንደሆን በቅርብ ዓመታት ተጫዋቾች በሚያደርጉት ዝውውር ከተጫዋቾቹ ጀርባ ያሉና በክለቦቹ በመመልመል አቅም አንቱታ ተችሯቸው ከክለብ ወደ ክለብ ከተጫዋች ባላነሰ ሁኔታ በከፍተኛ ሂሳብ እየተዘዋወሩ ይገኛሉ። ከነዚህ መሃል አንዱ የማንቸስተር ዩናይትድ ቴክኒክ ዳይሬክተርና የምልመላ የተጫዋቾች የምልመላ ማዕከል ዳይሬክተሮች በእጅጉ ሊደነቁ ይገባል። ኦተመንዲ ማረፊያው፣ ዙቢሜንዲ ማረፊያው የት ይሆን? በስፔን ብሔራዊ ቡድን ውስጥ ቡድኑ ያለምንም መናጋት፣ ያለምንም ኮሽታ፣ ያለምንም ክፍተት የፍጻሜውን ጨዋታ በአግባቡ እንዲጨርስ ተቀይሮ ገብቶ ያደረገው ይህ ቬራቲን የሚያስታውሰን ስፔናዊ አርሴናል ጨርሷል፣ ከአርቴታ ጋርም ተግባብቷል ብለን ዜናውን ጨርሰን አፋችንን ጠርገን አሟሽተን ሳናበቃ ማንቸስተሮች ለመንጠቅ እየተደረደሩ እንደሚገኙ የከተማቸው ድንቅ ጋዜጠኛ ዶክ የተባለው ምሽቱን ገልጿል። ዙቢሜንዲ ማረፊያው የት ይሆን? ከዚህ በፊት አርሴን ቬንገር እና አሌክስ ፈርጉሰን በነበሩ ሰዓት ማንቸስተር ዩናይትድ እና አርሴናል ሜዳ ውስጥ የሚያሳዩት ፍልሚያ፣ የሁለቱ አሰልጣኞች የእርስ በእርስ ፉክክር እስከ ዛሬ ድረስ በትውስታ፣ የሮይ ኪን እና የቪዬራ ፍትጊያ በዓለም እግር ኳስ ውስጥ ጉልበትና ኃይል ቀላቅሎ በሁለቱ መሃል ያለው ፍትጊያ ብዙ እኛ ባንደግፍም በዓለም እግር ኳስ ውስጥ በማስታወቂያነቱ እስከ ዛሬ ድረስ የሚነገር እንደ ትልቅ መወያያ ተደርጎ የሚነሳ ነው። ዛሬ አርሴናል እና ማንቸስተር ዩናይትድ ፍልሚያቸው ከሜዳ ውጭ ሆኗል። አርሴናል ሁለተኛ ሆኖ በሻምፒየንስ ሊግ በኩራት የሚወዳደረው እንዲሁም ከሻምፒየንስ ሊግ ተስፈንጥሮ የወጣው ማንቸስተር ዩናይትድ ዙቢሜንዲን አሳምኖ ለመውሰድ የማ አቅም የተሻለ ይሆን? ማንቸስተሮች ገብተዋል። በሰሞኑ ዮሮን ከሊቨርፑል እና ከማድሪድ የመነጠቁበትን መንገድ ስናይ አርሴናል ምንም ዋስትና የለውም። ዙቢሜንዲ ኦልትራፎርድ ውስጥ 18ን ወይም 8 ቁጥር መለያን ይለብስ ሲሆን በቅርቡ የምናየው ይሆናል። ፓቻ ስለ ዙቢሜንዲ እንግዲህ ከሶሲዳድ ወደ ኦልትራፎርድ ወይስ ወደ ኤምሬትስ የሚያደርገውን ዝውውር አጠር ባለ ሁኔታ አብሯችሁ ይቆያል። እኔ ከዚህ በላይ መቆየት አልችልም። ፕሮግራማችንን like፣ share፣ subscribe አድርጉልን። የምናነሳቸው ልጆች በሙሉ የኮቦን፣ የፔድሮ ኔቨስ እና ፔድሮ ኔቶ፣ አሁን ደግሞ የዙቢሜንዲ፣ ሶስቱንም ኔቶ፣ ኮቦ፣ ዙቢሜንዲ ኳስን የመረዳት አቅም ያላቸው ድንቅ ልጆች። ስለ ሶስቱ እኔ አፌን ሞልቼ በዚህ ሌሊት ለእናንተ በሚደርስ ንጋት ቁጭ ብዬ ማወራው የልጆቹ የትኛውን team ውስጥ ይግቡ ኳስ የመረዳት አቅማቸው ድንቅ ስለሆነ መጪው የእንግሊዝ ፕሪሚየር ሊግ ውብ እንደሚሆን በመተማመን ነው። ስለ ሶስቱ አፌን ሞልቼ ሳወራ ምን ነው የቀዮቹ መለያ በለበሱ ላለው ነገር ግን እግር ኳስ የሚወዱ ተጫዋች በሙሉ ወደ ራስ ክለብ መጥቶ ሳይሆን በተቃራኒም ሆኖ የሚያሳየው እንቅስቃሴና ድንቅ ፈጠራ በእግር ኳስ ውስጥ ሀሴት ነውና ድንቅ ተጫዋቾች በምናያቸው ውድድር ውስጥ እንዲበራከቱ እንፈልጋለንና ሶስቱም ተጫዋቾች ሊጉን ያደምቁ ዘንድ ዝውውሩ ወደ እንግሊዝ ሆኖ የትኛውም ክለብ ቢገቡ እነዚህ ሶስት ልጆች ግን በተለይ ዙቢሜንዲና ኮቦን እንድታስተውሉ እንጋብዛለን። ኔቶን በበቂ ሁኔታ አውቀነዋል ከጉዳቱ በስተቀር። ፓቻ በዙቢሜንዲ ዜና ከእናንተ ጋር ይቆያል። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። ከትናንት ምሽት ጀምሮ በርካታ የዝውውር መረጃዎች እየወጡ ነው የሚገኙት። በተለይ ለማንቸስተር ዩናይትድ ቅርብ የሆኑ ጸሐፊዎች በየሰዓታቱ ከዩናይትድ ጋር ተያይዞ የሚወጡ ትላልቅ መረጃዎች አሉ። ለማንቸስተርም ለከተማውን ቅርብ የሆኑ ጸሐፊዎች በተለያዩ አምዶች ላይ እያስነበቡ ነው የሚገኙት። በተለይ ቴሌግራፍ ከኤሪክ ቴን ሃግ ጋር የነበረው ቆይታ፣ ከዛም ጋር ጎን ለጎን አያይዞ የዝውውር የማንቸስተር ዩናይትድ ወቅታዊ ኢላማና ማንን ለማስፈረም እንዳቀዱ፣ ከማን ጋር ደግሞ ዩናይትድ በዚህ ወቅት በድርድሩ ገፍቶ እንደሄደ በስፋት እየጻፉ ነው የሚገኙትና ምናልባት የዚህ ፕሮግራም ተከታታዮች የትዊተር ገጽ ተከታይ የሆናችሁ የቴሌግራፍ ገጽን follow አድርጋችሁ ጉዳዩን በዝርዝር መመልከት ትችላላችሁ። በዩናይትድ በኩል እየወጣው ያለ የዝውውር መረጃ ፍጹም አስደናቂ፣ አስገራሚ፣ ለማመን የሚከብድ፣ የሻምፒየንስ ሊግ ቡድን ሳይሆን ነገር ግን የሻምፒየንስ ሊግ ቡድን የሆኑ ለሻምፒየንስ ሊግ ለመሳተፍ ከወዲሁ ትኬታቸውን የቆረጡ ክለቦችን ሊያዘዋውሩ ያቀዱ ተጫዋቾችን በዝውውሩ እየገቡ ዝውውሩን እየጠለፉ ወደ ኦልድትራፎርድ ለማምጣት እነዛ በስራቸው ጠንካራ፣ በሌሎች ክለቦች ታሪካዊ ስራ ሰርተው፣ ቡድን ገንብተው፣ ቡድንን ስኬታማ አድርገው፣ በስራቸው ውጤታማ ሆነው አሁን ደግሞ ውጤት ስኬት የራቀውን ዩናይትድ ዳግም ወደዛ ግርማ ሞገሱን ለመመለስ ቆርጠው የተነሱ፣ በሰር ጂም ራትክሊፍ ውስጥ በስራ ቅጥር በስራ ድርሻ ተመድበው ወደ ስራቸው የገቡ እነዛ ባለሙያዎች አሁንም አልተኙም። ለትላልቅ ክለቦች አልተኙም። ትላልቅ ክለቦች ከማንቸስተር ዩናይትድ በራቀ መልኩ ዝውውሮችን ለማድረግ በግል ስትራቴጂ ሊጓዙ ይችላሉ እንጂ ዩናይትድ አልተቻለም። በተለይ ባለፉት 3-4 ቀናት ውስጥ ያሳየው የዝውውር active ሆኖ የተንቀሳቀሰበት መንገድ ቡድኑ ወደ ስኬት የመመለሱን ጉዳይ የማይቀር ነው። የእነዚህ አይነት አስተዳደራዊ አንደኛ በብልሃት የሚደረግ ዝውውር፣ ሁለተኛ ማንቸስተርን ወደ ጥገናዊ ለውጦች ወይም የአጭር ጊዜ መፍትሄ ሳይሆን ማንቸስተር እንደ ቡድን የመገንባትና ረጅም ርቀት ሊጓዝ የሚችል ስብስብ መሬት በወረደ ሀሳብ ማንቸስተር ዩናይትድን ወጥነትን ይዞ ያለፈውን አይነት ግርማ ሞገስ መልሶ ወደ ስኬት ዩናይትድን ለማምጣት ከወዲሁ ስራዎች ተጀምረዋል እና የነዚህንም ውጤት እንግዲህ በሌኒ ዮሮ እና ጆሹዋ ዝርኪዚ አይተን በአንድ ሳምንት ሳንጨርስ ማኑኤል ኡጋርቴን ለማስፈረም መቃረባቸውና የድርድሩ አብዛኛውን ሂደት እንደተጓዙ፣ የተወሰኑ የሂሳብ አከፋፈልና በሂሳብ ጉዳዮች ከፓሪስ ሴን ጀርሜን ጋር ከስምምነት ላይ አለመድረሳቸው፣ በተለይ ፓሪስ ሴን ጀርሜን ጆዋው ኔቫስን ለማስፈረም ያቀረበው ሂሳብ በቤኔፊካ ውድቅ መሆኑን ተከትሎ ዩናይትድ ኡጋርቴ ላይ balance እንዲጨምር፣ በተመሳሳይ ደግሞ ፓሪስ ሴን ጀርሜን እዛ ጆዋው ኔቫስ ላይ ሂሳብ ለማስተካከል ማቀዳቸውን የተሰማውና ይሄ ሽግሽግ እንግዲህ ከቀናት በኋላ መፍትሄ ያገኛል ተብሎ ይታሰባል። ነገር ግን ትናንት ምሽት ጀምሮ በቴሌግራፍ ታማኝ ጸሐፊዎች እንዲሁም ለማንቸስተር ቅርብ የሆኑ የከተማው ጸሐፊዎች፣ በተለይ በሲቲና በዩናይትድ በኩል ታማኝነቱ ከፍ ያለ መረጃ የሚጽፉ የቴሌግራፍ የማንቸስተር ዘጋቢዎች ከዚህ ቀደም እንግዲህ የማንቸስተር ሲቲው ግብ ጠባቂ ኤደርሰን ከአልናስር የቀረበለት ጥያቄ እንደተቀበለ፣ ከአልናስር የስራ ባለሙያዎች ጋር እንደተደራደረ፣ በዚህ የዝውውር መስኮት ማንቸስተር ሲቲ የመልቀቅ እድሉ ሰፊ እንደሆነ በስፋት የጻፉ ታማኝነታቸው ከፍ ያለ የመረጃ ምንጭ ናቸው እና ይህንን ተከትሎ ከትናንት ምሽት ጀምሮ የኤሪክ ቴንሃግን ቆይታ ሰፋ ባለመልኩ ሲያብራሩ ስለ ዝውውሩ የማንቸስተር እቅድ እዛው ከማንቸስተር ዩናይትድ የበላይ አስተዳዳሪዎች አገኘን እንዳሉት መረጃ ከሆነ በመጀመሪያ አንድ የሞከሩትን የማንቸስተር ዩናይትዶች የሚያስገርም የዝውውር ሂደትን ጠቁሜ ልለፍ። አማዱ ኦናና እንግዲህ ከቀናት በፊት ከአስቶን ቪላ ጋር ተስማምቶ የሕክምና ምርመራውን መጪው ማክሰኞ ምሽት፣ ማለት ሰኞ ምሽት ለማክሰኞ ጠዋት medical ኡን ለማድረግ በበርሚንግሃም ከስምምነት ላይ ደርሰው ሁለቱ ክለቦች በ50 ሚሊዮን ፓውንድ ተስማምተው እንግዲህ አማዱ ኦናና በቀጣይ ቀናት ውስጥ የአስቶን ቪላ ተጫዋች ይሆናል ተብሎ በእጅጉ የሚጠበቅ ዝውውሩ በሁለቱ ክለቦች መካከል ከስምምነት ላይ የተደረሰበት እንዲሁም ኦናናም ወደ አስቶን ቪላ ለመዘዋወር ፈቃደኛ እንደሆነ ተናግሮ ጉዳዩ እንዳለቀ ነው። በዚህን ሰዓት አብዛኛው የእግር ኳስን ቤተሰብ፣ አጠቃላይ የእግር ኳስ ተመልካችን በዝውውርም የሚከታተልም የሚያውቁት። ነገር ግን ዩናይትድ ከትናንት ወዲያ ምሽት ጀምሮ የዚህን ተጫዋች ዝውውር ለመጥለፍ ወይም ለኤቨርተን የተሻለ ክፍያ 58 ሚሊዮን ፓውንድ በማቅረብ እንዲሁም በተጨማሪም ቪክተር ሊንድሎፍን ከፈለጉ ለማቅረብ ዩናይትድ ፍቃደኛ ሆኖ ኤቨርተንን ለማግባባት ሞክሮ ነበር። ነገር ግን ኤቨርተን ለዩናይትድ ፍቃድ ቢሰጥም ከስምምነት ላይ ለመድረስ እንደ አዲስ በዝውውሩ ላይ ለመደራደር ፍቃደኛ ቢሆንም ነገር ግን ተጫዋቹና አስቶን ቪላ ቀደም ብለው በገቡት ውል መሰረት ይሄ ዝውውር ሳይሳካ ቀረ እንጂ ዩናይትድ የኦናናን ዝውውር ለመጥለፍ 99% እስከሚቻለው ደረጃ ሄዶ ነበር። ይሄ አንዱ አስደናቂ ጉዳይ ነው። ምክንያቱም በሁለት ክለቦች መካከል የተደረገ ስምምነትን፣ በሁለት ግለሰብና ክለብ መካከል የተደረገውን ስምምነት አቋርጠው ለማስፈረም የሚደረግ ጥረት ትልቅ ፈተናና ትልቅ challenge ነው እና ዩናይትዶች ሞክረው አልተሳካላቸውም። ነገር ግን የመሳካት እድል ነበረው። እስከ መጨረሻው ደቂቃ ድረስ ዩናይትዶች ሞክረው በስተመጨረሻ ተጫዋቹ ለአስቶን ቪላ መጫወትና ሻምፒዮንስ ሊግ መጫወትን ትልቅ ትኩረት አድርጎ መግለጹን ተከትሎ የዝውውር ቀረ። ነገር ግን የኡጋርቴ ዝውውር በአየር ላይ ያለ፣ ድርድሮቹ እየተጓዙ ያለ፣ ማንቸስተር ዩናይትድ ለሪያል ሶሲዳድ ለበላይ አስተዳዳሪዎች በመደወል የዙቢመንዲን የመልቀቂያ ሂሳብና ተጫዋቹን በስንት ዓመት ኮንትራት ማስፈረም እንደሚቻል፣ የውል ማፍረሻውን ሂሳብ ዩናይትድ በዚህን ሰዓት መክፈል ስለማይችል ልክ እንደ ሌኒ ዮሮ፣ እንደ ጆሹዋ ዝርኪዚ በ structure ለመክፈልና በዋጋው ተመን ተስማምተው በየዝውውሩ መስኮት ወይም ዩናይትድ ገደቡን ጨርሶ ይሄ የ PSR ን ሕግን በማይጥስ መልኩ ክፍያውን ለመክፈል በቅርበት ከሪያል ሶሲዳድ ጋር ድርድር ማድረጉን ከትናንት ምሽት ጀምሮ ትላልቅ ተነባቢ ጋዜጣዎች እያወጡ ነው የሚገኙት። ይሄ ማለት ግን የኡጋርቴ ዝውውር ተቋርጦ ማንቸስተር ዩናይትድ ወደ ዙቢሜንዲ አተኩሯል አይደለም። የኡጋርቴ ዝውውር በሂደት ላይ ያለ ነው። ተጨማሪ ሁለተኛ አማካይ ዙቢመንዲን፣ ሁለት በጥራታቸው ከፍ ያሉ፣ በኳስ ችሎታቸው በዘመናዊ እግር ኳስ ውስጥ ረቂቅ የኳስ እውቀት ያላቸው፣ በተጨማሪም ደግሞ በማንቸስተር ዩናይትድ ቤት የሚታየውን ክፍተት በብዙ መልኩ ይቀርፋሉ ተብሎ የሚታሰብ ሁለት አማካዮችን በጋራ ለማምጣትና ለሁለቱ ተጫዋቾች እስከ 110 ሚሊዮን ፓውንድ ዩናይትዶች ያው በ structure ክፍያ በኮንትራታቸው ልክ እስከሚጠናቀቅበት ጊዜ ገደብ ድረስ፣ ይሄ የ PSR ን ሕግ እስከሚስተካከል ድረስ እንግዲህ ዩናይትድ ከክለቦች ጋር በድርድር ነው ተጫዋቾቹ የሚያመጣው። ከዚህ ጋር በተያያዘ አንዳንድ ጉዳዮችን ለመደራደር ወይም የተወሰኑ ጥያቄና መልሶች እንደነበሩ፣ conversation እንደነበር ቴሌግራፍ በስፋት እያወጣ ነው። ልክ ይሄ ዘገባ እንደወጣ አንዳንድ የስፔን ታማኝ ምንጮችም የዙቢመንዲ ፈላጊ ከእንግሊዝ ክለቦች መበርከትና በተለይ ከሀያላን ክለቦች ውስጥ ተደጋጋሚ ጥያቄ ወደ ሶሲዳድ እየተደረገ እንደሆነ የስፔን ተነባቢ ጋዜጣ ናስ አያይዘው ከዳኒ ኦልሞ የሲቲ የሊቨርፑል ትኩረት መሆኑን ተከትሎ አያይዘው እየጻፉ ነው የሚገኙት እና የ tournament ኡ ኮከብ ተጫዋቾች በእንግሊዝ ክለቦች በቅርበት ክትትል ውስጥና ፍላጎት ውስጥ ገብተዋል የሚል ዘገባ በሚያወጡበት ወቅት ዙቢሜንዲ የላኛው ጋዜጣ ትልቁ headlines ነበር የዚህ የስፔን ተነባቢ ጋዜጣና ይህንን ተከትሎ እንግዲህ ዩናይትዶች የረጅም ጊዜ የአርሴናል ምኞት ፍላጎት የማስፈረም እቅድ የነበረ አማካይ እንዲሁም ሲቲ በረጅም ጊዜ የሮድሪ ተተኪ ለማድረግ ማቀዱን እንጂ ቀጥተኛ ፍላጎቱን ሳያሳይ ነገር ግን በሲቲ እቅድ ውስጥ እንዳለ ሲነገር የነበረ ነው። ሁለቱን ክለቦችን ጨምሮ አሁን ደግሞ ማኑኤል ኡጋርቴ የሚሸኘው ፓሪስ ሴን ጀርሜን ጆዋኦ ኔቫስ የማያስፈርም ከሆነ ሁለተኛው ፕላን ማርቲን ዙቢሜንዲ ነው። እነዚህን ሶስት ክለቦችን ነው እንግዲህ ዩናይትዶች ፈልቅቀው ዙቢመንዲን ለማምጣት ከወዲሁ ጥያቄዎችን ስለ ተጫዋቹ አንዳንድ ከክፍያ ጋር የተያያዙ ጉዳዮችን ወደ ሶሲዳድ ደውለው የተለያዩ ነገሮችን check ማድረግ የጀመሩትና ዩናይትድ አስፈሪነቱ እንደቀጠለ ነው። አስፈሪ አመጣጡ በግልጽ እየታየ ነው። የእኚህ ባለሙያዎች ወደ ክለቡ መምጣት በተደጋጋሚ በፕሮግራማችን መሀል ላይ እናነሳለን። የዩናይትድ ስኬት ውጫዊ ባለ ጉዳዮች፣ አስተዳደራዊ ባለ ጉዳዮች አንዱና ትልቁ ክፍተት የሚደፈነው በእነዚህ ግለሰቦች ነው። እነዚህ ግለሰቦች ተጫዋች ማስፈረም ብቻ አይደለም፣ ውጤት ተኮርና የረጅም ጊዜ እቅድን ታሳቢ ያደረገ ነው። ኤሪክ ቴንሃግ የሚሆኑ ማንም አሰልጣኝ ቢሆን ዝውውሮቹ በእቅድ ነው የሚደረጉት። አንደኛ ቴንሃግ ባይቀጥሉ፣ ውጤታቸው ጥሩ ባይሆን ለሚመጣው አሰልጣኝ ራሱ ቦታው ከባድ፣ ጠንካራ፣ ፈታኝ እንዳይሆን በተመጣጣኝ ስብስብ ውጤታማ የረጅም ጊዜ ቡድንን መገንባት ነው የሚያስቡት። እና ይህንን ተከትሎ እንግዲህ እንደነዚህ አይነት ዝውውሮች የሚሳኩ ከሆነ ዩናይትድ ወደ ቀድሞ ግርማ ሞገሱ፣ ዝናው፣ የአሸናፊነት መንፈስ የማይመለስበት ምክንያት የለም። ግንባታው አንደኛ በአማካይ እድሜ ስናይ የእድሜ ጣራው እንግዲህ ከፍ ያለ አይደለም። አንዳንድ ፕሮፖዛሎችን ወይም በቅርብ የዩናይትድ ውስጥ ጸሐፊዎችን የጻፉትን መለስ ብዬ ስመለከት የእድሜ ገደብ በአማካይ 25 ዓመት አድርገዋል። እድሜያቸው ከ31 ዓመት በላይ የሆኑ ተጫዋች በልምዳቸው በተለይ በቋንቋ በኩል ለእንግሊዘኛ ብዙም ቀልጣፋ ያልሆኑ ወይም እንግሊዘኛን አቀላጥፈው መናገር የማይችሉና በብቃታቸው በዩናይትድ ቤት አሳማኝ ያልሆነ ብቃት ያሳዩ ተጫዋቾችን መሸኘት። ይህ የሚያሳየው እንግዲህ ከቫራን ሽኝትና ከካሰሜሮ ሽኝት ጋር የሚያያዝ ጉዳይ ነው። የኢቫንስ መቆየት ደግሞ ልምድና ተጫዋቾችን በማንቸስተር ዩናይትድ ቤት ውስጥ ያለውን ባህል፣ የተጫዋቹን ልምድ የመቅሰም ጉዳይን ደግሞ ስናይ ከቋንቋ ጋር በተያያዘ የኢቫንስ መቆየት ሌላ ምክንያቱ እንመለከታለን። እና የማንቸስተር ዩናይትድ ስትራቴጂ እንዲሁ በቀላሉ የሚታለፍ አይደለም። ምናልባት ቼልሲ ልክ በነ ቶድ ቦይሊ በእኚህ አሜሪካዊ ባለሀብት company ውስጥ ቼልሲ መተዳደር ከጀመረ በኋላ በአንድ የዝውውር መስኮት እንግዲህ እናስታውሳ 1 ቢሊዮን ፓውንድ አውጥተው ተጫዋች አንድ አዲስ ቡድን ቼልሲ የሚባል ሌላ ቡድን ገንብተዋል። አብዛኛውን senior ተጫዋች አባረው አዳዲስ ተጫዋቾች ያን ቡድን ለማቀናጀት እንዴት ሞሪሲዮ ፖቼቲኖ እንደተቸገሩ፣ ግራም ፖተር፣ ላምፓርድ፣ አምስት አሰልጣኝ ተቀያየረ። አሁን ኤንዞ ማሬስካ መጡ። ቼልሲ የገባውን አለመረጋጋት አይተናል። የዩናይትድ ግን እግር ኳሳዊ ጉዳዮችን እንዲም የመወሰን አቅምን ለሰር ጂም ራትክሊፍ ከተሰጣቸው በኋላ እኚህ በቁጭት ነው የመጡት። በሊቨርፑል እና በማንቸስተር ሲቲ በእድሜ ልክ በታሪክ የቅርብ ተቀናቃኝና በፕሪሚየር ሊግ አይደለም በየትኛውም የእግር ኳስ ዘርፍ ውስጥ ሁለት የታሪክ የረጅም ጊዜ ባላንጣ ክለቦች ናቸው ሊቨርፑል እና ማንቸስተር። በሊቨርፑል የበላይነት ተወስዶባቸው በከተማ ውስጥ "Manchester is red" የሚለው ቀርቶ "Manchester is blue" ወደሚለው አብዛኛውን የውድድር ዓመት ተቀይሮ የዩናይትድ ስም እየጠፋ እየቀነሰ ዝናው ብቻ በቀረበት ጊዜ በቁጭትና በእልህ ነው የመጡት ወደ ማንቸስተር ዩናይትድ። ስለዚህ አንድ የእግር ኳስ ባለሙያ በዘርፉ ሲቀጠር አንደኛ ክለቡን ውጤታማ ለማድረግ ፍላጎት ኖሮት ከመጣ ያንን ነገር ለማሳካት ያለውን energy፣ ያለውንም አቅም፣ ያለውንም ፍላጎት እግር ኳሳዊ በሆነ መንገድ ነው የሚፈጽመውና ይህን ተከትሎ የመጡት ባለሙያዎችን ስንመለከት ኡመር ባራዳን የያዘ የበላይ አስተዳዳሪ ከኤሪክ ቴን ሃግ ጋር ረጅም ጊዜ ይጓዛል የሚልም ጉዳይ ላይ ጥያቄ እንድናነሳ ያደርጋል። ምክንያቱም ውጤት ከሚገነባው ቡድን ጋር ጎን ለጎን አያይዘው በወረቀት ላይ የሚያስቀምጡ ትልቅ ባለሙያ ናቸው። ዳኒ አሽወርዝ የያዙባቸው ክለቦች ውስጥ ሁሉ ምርጥ ቡድን በመገንባት ይታወቃሉ። አሁን ስኬትን ወደሚፈልግ ቡድን ነው የመጡት። ስለዚህ እነዚህ ሁለት ግለሰቦች በበላይ አስተዳዳሪነት በተሾሙበት ክለብ ውስጥ ማንቸስተር ውስጥ እንደ ቀድሞ የውጤት መጥፋት ውስጥ አለመረጋጋት እነዚህ ግለሰቦች ከተጠያቂነት አንደኛ ለመዳን ቡድኑን ወደ ቀድሞ ኃያልነት ለመመለስ ትልቅ ፈተና ስለሚጠብቃቸው በውሳኔያቸው በኩል ራሱ ይሄ የተቻኮለ ወይም ውሳኔው ጊዜያዊ መብት የሚሰጥ እንዲህ አይነት ጉዳዮች ላይ በጥልቀት አይገቡ። ቀጥተኛ የሆነና አግባብ ያለውን ውሳኔ በመወሰንም ይታወቃሉና ይህንን ተከትሎ ምናልባት የዩናይትድ የስኬት ዘመን እንደማይርቅ ከወዲሁ እርግጠኛ ሆኖ መገመት ይቻላል። በእርግጠኝነት መገመት ይቻላል። ቢበዛ ለዩናይትድ የሽግግር ጊዜ ሊሆን የሚችለው የሚመጣው 2024 2025 በበቂ ቡድኑ ተቀናጅቶ ባጨዋወት በስነልቦና ወደ ተሻለ level ለመሻገር እቺ የውድድር ዓመት ምናልባት ለመሸጋገሪያነት ዩናይትዶች ሊጠቀሙ ይችላል። ከዛም በኋላ ዩናይትድን ከ top three የማናጣው የቀድሞ ቡድን የመሆኑ ጉዳይ ከወዲሁ የእነዚህን ባለሙያ ስራ ስንመለከት በግልጽ እንድንገምት ያስገድደናል። እና የዩናይትድ ደጋፊዎች አሁን ዩናይትድን ከልብ መደገፍ፣ ሳይሳቀቁ መደገፍ፣ በሚዲያ የሚነሳ ክለቡን የማይመጥን አንዳንድ ደስ የማይሉ የቃላት፣ ዩናይትድ እኮ በዓለም፣ በእንግሊዝ እግር ኳስ አይደለም፣ በዓለም እግር ኳስ ውስጥ ከፍ ያለ ቡድን ነው። ዩናይትድን ለመተቸት በመጀመሪያ ደረጃ የዩናይትድን ያክል ታሪክ ያለውን ቡድን በፕሪሚየር ሊጉም ያስፈልጋል። ያንን ቡድን መደገፍ ወይ ለዛ ቡድን ከጎን መቆም ያስፈልጋል። አንዳንዴም ዩናይትድንም ለመተቸት በዩናይትድ ደረጃ ከፍ ማለት ያስፈልጋል እና አንዳንዴ በዩናይትድ በኩል የሚቀለዱትም ቀልዶች በተጠናቀቀው የውድድር ዓመት ስመለከት በጣም ነበር እንደ አንድ ቡድን እንዲህ አይነት ትችት የሚገባው አይደለም። ግን አሁን ያን ሁሉ ነገር እንደ ታሪክ የሚያስረሳበት ጊዜ የመጣ ይመስላል። በአጠቃላይ በክለቡ በኩል አሁን ያለው የዝውውር ሁኔታን ስንመለከት አንቶኒን በውሰት የመሸኘት ፍላጎት አላቸው ዩናይትድ። ነገር ግን በአንድ አቋም ፈላጊው ክለብ ከተስማማ ነው አንቶኒን በውሰት የሚሸኙት። ከ70,000 ፓውንድ በላይ ደሞዙን ለመክፈል ከተስማሙ የአንቶኒ ፈላጊ ክለብ እንግዲህ የደሞዙን 50% የሚከፍል ከሆነ ዩናይትድ በፈቃደኝነት ይህን ተጫዋች ይሸኛል ተብሎ ይጠበቃል። ይህንን ስንመለከት እንግዲህ ቦታው ላይ ዩናይትድ ሌላ የአጥቂ የክንፍ አጥቂ እንደሚፈልግ ግሪንውድን ጨምሮ ሌሎችም ተጫዋቾች ከአንቶኒ ጋር ይለቃሉ እና ይህንን ተከትሎ እንግዲህ ዩናይትድ አዲስ በቦታው ሌላ ተጫዋች ሊያመጣም እንዳቀደ የሚጠቁም ነው። ማክቶሚኔን እንግዲህ 30 ሚሊዮን ፓውንድ ዩናይትዶች ይፈልጋሉ። ኒውካስል፣ ዌስትሃም፣ ፉላም እና ጋላታሳራይ በጥብቅ ተጫዋቹን እየፈለጉ ነው። በቀጣይ ቀናት እንግዲህ ይሄ ጥያቄ ከቀረበ ዩናይትድ ማክቶሚኔን መሸኘቱ የማይቀር ነው። በተመሳሳይ ለካሴሚሮም 35 ሚሊዮን ተለጥፏል። ቢሳካ በ20 ሚሊዮን ከዌስትሃም ጋር ድርድሩ በቀጣይ ቀናት ከሰኞ ጀምሮ በሚኖር የስራ ቀን ዝውውሩ ይፈጸማል ተብሎ ይጠበቃል። ግሪንውድ እንግዲህ በ28 ሚሊዮን ፓውንድ የማርሴ ንብረት መሆኑ ተረጋግጧል። ዩናይትድ ማርሴ እንግዲህ በቀጣይ የተጫዋቹ ብቃት ከፍ ብሎ ወደ ሌሎች ክለቦች የሚሸኘው ከሆነ 50% ከትርፉ ላይ ለመካፈል ተስማምቶ ነው ተጫዋቹን የሸኘው። ከነዚህ ተጫዋቾች ዩናይትድ 150 ሚሊዮን ፓውንድ ለማግኘት አቅዷል። ይሄ ደግሞ ከተሳካ ዩናይትድ ተጨማሪ ሶስት ተጫዋቾችን ለማስፈረም እና ሁለቱ በጥራታቸው ከፍ ያሉ የአማካይ ስፍራ ተጫዋቾች ናቸው ይላል። አሁን ላይ ያለው ትልቁ የዩናይትድ target እና አንዱ ማርቲን ዙቢሜንዲ ነው፣ አንዱ ማኑኤል ኡጋርቴ ነው። ሁለቱን ካስፈረሙ ግን ከማዮኑ ጋር የዩናይትድ አማካይን እንግዲህ መጠበቅ ነው። ሶስቱ ተጫዋቾች አንደኛ የእድሜያቸው፣ ሁለተኛ የብቃታቸው ጉዳይ፣ ሶስተኛ የኳስ ረቂቅ እውቀት። አንዱ ያለ እድሜው ማዮኑ ከፍ ያለ ብቃት ሲያሳየን የውድድር ዓመቱ በዩሮ፣ በተጨማሪም ደግሞ ኡጋርቴ በፓሪስ ሴን ጀርሜን ብዙም አንዳንድ ጥያቄዎች፣ ውዝግቦች ቢነሱም የምናውቀው የኡጋርቴ የግል quality አለ። 6 ቁጥር ቦታ ላይ destroyer ም ነው፣ pass accuracy ውም በማጥቃቱም እንደ ካሴሚሮ ሜዳ የሚሰፋበት አይደለም። ሜዳ በማካለል የሚታወቅ ነው። እዚህ quality ላይ እንግዲህ የእግር ኳስ ስፔናዊው አዲስ በሶሲዳድ የሚገኝ ዛቪ አሎንሶ የሚሉም አሉ። በተጨማሪም አዲሱ ዛቪ ይላሉ። በ pass accuracy ው እና በተለይ ወደፊት ያለው ቀጥተኛ pass ኡ አሁን በአምስቱ ሊግ ውስጥ ከ top 10 ተጫዋቾች ውስጥ የሚካተት ነው እና ይህንን ተከትሎ የሶስቱ ወጣት አማካዮች ጥምረት በዩናይትድ ቤት ዝውውሮቹ ከተሳኩ ምን አይነት ቅርጽ፣ ምን አይነት ውበት ሊኖረው ይችላል? እውነት ይሄ ቡድንስ የሚገነባው ለኤሪክ ቴንሃግ ነው ወይስ ማንቸስተር ዩናይትድ እንደ ቡድን የመገንባት ጉዳይ ነው? ስለዚህ የአሰልጣኙንም interview ካነበባችሁ እስቲ በጥልቀት ተመልከቱና ዩናይትድ አሁንም option ኑን ሞክሮ የተሻለ አሰልጣኝ ካገኘ እኔ ፍቃደኛ ነኝ ቦታዬን ለመልቀቅ የሚል አይነት አስተያየት የያዘ ምላሽ ነው በቃለ ምልልሱ ላይ ሲሰጡ የነበሩትና አሁንም የሰዎቹ ጥርጣሬ የ position ኑ ጉዳይ ለቴንሃግ የተረጋጋ አይደለም። ምንም እንኳን ኮንትራት ከአንድ ዓመት ተጨማሪ ኮንትራት ጋር ቢፈርሙም አሁንም ቦታው ያልጠፋ እሳት እንዳለ ነው የሚያሳየው። እዛ ደግሞ ጋሪ ሳውዝጌት ከእንግሊዝ ብሔራዊ ቡድን ለቀዋል። የተለያዩ አሰልጣኞች ከስራ ውጭ የሚገኙ አሉ። በመጀመሪያ 10 ሳምንት፣ 8 ሳምንት የዩናይትድን ውጤትና የ team ኡን እንቅስቃሴ ከተመለከቱ አትጠራጠሩ፣ እነዚህ ባለሙያዎች በውሳኔ ላይ የታወቁ፣ ቀደም ብሎ ለጉዳዮች መፍትሄ ሰጥተው ሁኔታውን ካረጋጉ በኋላ ፈጣን ምላሽ የሚሰጡ ትላልቅ የስፖርት ባለሙያ ስለሆኑ ቴንሃግም ይቆያሉ ብሎ በድፍረት መናገርም አሁንም ኮንትራት ፈርሞ ከባድ ነው። የቡድኑን ግንባታ ስትራቴጂ፣ እቅድ፣ የስኬት ጉዞ የመጀመሩን፣ ዩናይትድን መልሶ መገንባት፣ ወጣቶች ላይ መስራት ጉዳይ፣ አዳዲስ ፍላጎትን መጨመር፣ የቡድኑ የዝውውር እቅድ ሲታይ ቴንሃግ የሚከተሉት የአጨዋወት መንገድና የሚመጡ ተጫዋቾችን በዩናይትድ ቤት ስንመለከት ብዙ ልዩነቶች አሉና በማንቸስተር ዩናይትድ ቤት ለውጡ ተቀጣጥሎ ቀጥሏል እና በቀጣይ ቀናት እንግዲህ ከዝውውሮቹ ጋር ተያይዞ የሚፈጠሩ ጉዳዮችን አይተን ወደ እናንተ የምናቀርብ ነው የሚሆነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ በመቀጠል ደግሞ ኩቦና ሊቨርፑልን ሌሎች ዝውውሮችን የቀላቀለን ፕሮግራም ወደ እናንተ ይደርሳል። Like ማድረጋችሁ እንዳትረሱ፣ subscribe ያላረጋችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ መልካም የረፍት ቀን እንዲሆን ተመኘው። ሰላም ቆዩ።